የተወደዳችሁ ምዕመናን፣ ዛሬ እንደ እግዚአብሔር ፈቃድ አንድ የተቀደሰ ቦታ ሄጄ መንገድ ላይ ነው ያለሁትና ያለሁበትን እንድታዩልኝ በቅድሚያ በእግዚአብሔር ስም እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ያው እንግዲህ እግዚአብሔር ፈቅዶ 2012 የጀመርነው አንድ የአቡነ አረጋዊ ቤተክርስቲያን አለን በደቡብ ጎንደር ዞን በበቀጠዋ ወረዳ ዳሞት አቡነ አረጋዊ ቤተክርስቲያን ነው። እሱ ቤተክርስቲያን ይኸው ጫፍ ላይ የምትመለከቱት እዚህ ማዶ ያለው ጫፍ ላይ የምታዩት ቤተክርስቲያን እሱን ዛሬ በርና መስኮቱን ጭኜ ሄጄ እሱ በርና መስኮት እጅግ በጣም የሚያስገርም የሚያስደስት በተሳካ ሁኔታ የተሰራ ነውና በአቶ ጸጋዬ ደበበና በወይዘሮ ትዕግስት አማካኝነት የተሰራ በርና መስኮት ነው። 500,000 ብር ከፍለው አሰርተው ዛሬ እሱን ለምእመናን ለማስረከብ እዛ ቦታው ሄጄ አስረክቤያለሁ። አሁን ደግሞ ተፈጥሮን እያደነኩ ቤተክርስቲያኑ ማዶ ላይ ሆኜ ነው ይህን ነገር ማሳያችሁ። እንግዲህ እንደምታዩት ዙሪያው ጋራ ነው፣ ተራራ ነው፣ አቀበት አለው፣ ቁልቁለት አለው። እናንተን አሳምኜ እናንተን ነግሬ በአሜሪካ ያላችሁ ወገኖቻችን፣ በውጭ በአረቡ ዓለሙ ያላችሁ እህቶቻችን መሰረቱን የቻላችሁልን፣ እንዲሁም ደግሞ በአዲስ አበባ ያላችሁ ልጆቼ በዚህ ሁኔታ ድካማችሁ ፍሬያማ ሆኖ ያወጣችሁት ገንዘብ ቤተክርስቲያኑ አልቆ ቆርቆሮ ለብሷል፣ ጉልላት ተገዝቷል። እዚያም ሲያልፍ ደግሞ ዛሬ በርና መስኮት ተጭኗል። እንግዲህ ሌላ ምንም አይደለም። እንኳን ደስ ያላችሁ ነው የምለው። እንኳን ደስ ያላችሁ። ልፋታችሁ ድካማችሁ እንኳን ውጤታማ ሆነ። በጣም ደስ በሚል ሁኔታ ቤተክርስቲያኑ ተሰርቷል። አሁን የሚቀሩን ትንሽ ነገሮች ናቸው። ማለት 90% ተሰርቷል። የሚቀረን 10% ነው። ያ ማለት 100 ኩንታል ሲሚንቶ፣ 100 ጋሎን ቀለም፣ ኮርኒስ ይሄ ነው የቀረን። ይችን ጸጋው የበዛለት አንድ ምእመን ቢገኝ ይችን ይጨርሳታል ብዬ ተስፋ አደርጋለሁ። በጣም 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 ሂደናል። 2012 ግንቦት 10 ነው የጀመርነው። አሁን በ4 ዓመት እዚያ ደርሰነዋል። የእናንተም ድጋፍ ሳይለየን የእግዚአብሔር ቸርነትም ሳይለየን፣ በመካከል ኮረና ነበረ። በዛም ያን ፈተና አልፈነዋል። እዚያ ሲቀጥል ደግሞ የትግራዩ ጦርነት ነበር። እሱም በጣም መሰናክል ነበር። ግን በዚህ ሁሉ ፈተና መሃል ይህን ቤተክርስቲያን ሰርተን እዚያ ደርሰነዋል። ቀጣይ የቀረውን ነገር እንድንጨርስ በጣም በጣም ከጎኔ እንዳትለይ የቀረውን እንድንጨርስ በእግዚአብሔር ስም የማሳስበው። በጣም ደስ ብሎኛል። በጣም ደስ ብሎኛል። በዚሁ በአጋጣሚ ተፈጥሮንም እዩ። በእውነት ይሄ ጋራው፣ ሸንተረሩ፣ አትክልቱ፣ ዛፉ፣ ይሄ ልምላሜው፣ እህሉ ይዟል፣ ደስ ይላልና የተወደዳችሁ ምእመናን እጅግ እጅግ የተወደደ ስራ ነው የሰራችሁት። እንግዲህ እንደምታያት እዛች ጋር ያለችው ማዶች ቤተክርስቲያኗ ናት። እንግዲህ እንዴት አድርጌ ላሳያችሁ? Zoom አድርጌ ላሳያችሁ ይሆን? በእርግጥ እኔ zoom ሳረጋት እኔም zoom መሆኔ አይቀርም። ይቺ ናት ቤተክርስቲያኗ። በጣም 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 ደስ የሚል ስራ ተሰርቷል። እኔ በቅድሚያ እንኳን ደስ ያላችሁ ለማለት ነው። ሁለተኛ ደረጃ ደግሞ የሰጣችኝ ንብረት ማድረሴንም እንድታውቁልኝ ጭምር ነው። ንብረቱ ደርሷል። ህዝቡ አመስግኗል፣ ተሰጥቷቸው አመስግነዋል። ስለዚህ ቀሪ ጊዜያችን እግዚአብሔር ባርኮ ደግሞ የበለጠውን ስራ ጨርሰን ለምርቃት እንድንገናኝ በጣም በጣም በእግዚአብሔር ስም ነው እያመሰገንኩ መልእክቴን ማስተላልፈው በእግዚአብሔር ስም ነው። እመቤታችን ድንግል ማርያም ከእናንተ አትለይ። የሰጣችሁ የረዳችሁ ሁሉ ከዚህ ክፉ ዘመን እግዚአብሔር ያሳልፋችሁ። ራብ አለ፣ ጦርነት አለ፣ በሽታ አለ፣ መከራ አለ። ከዚህ ሁሉ መከራ ከዚህ ሁሉ ችግር እግዚአብሔር አምላክ ይጠብቃችሁ። አልፋችሁ ሁሉ ችግር መልካም ዘመን መጥቶ አብረን የቤተ ክርስቲያን አስመርቀን ሰርተን ፈጽመን እግዚአብሔር እንድናመሰግን እግዚአብሔርም ደግሞ የሚደሰትበት ቤተ መቅደስ ነው። እኛም እንድንባረክ ፈቃድ ይሁንልን። አሁን የሚቀረን 100 ኩንታል ሲሚንቶ፣ 100 ጋሎን ቀለም፣ ኮርኒስ ነው። ይህንን ተረባርበን ተረባርበን እንድንሰራ እግዚአብሔር አምላክ ይፍቀድልን። ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር።